ውጪ ምንም አይነት ነገር ከሌለ ወይም ደግሞ ሌላ የምትጨምሪው ነገር ካለ ተናገሪ።
እኔ ምንም የምጨምረው የምቀንሰው
አስረግዞኛል፣ አስረግዞኛል።
ምኑን ነው ማመን ያለብኝ?
እኔ እኮ ከነፃነት ቢሆን እኔ እጃችንን ሰጥተን እጃችን ሊሆን ይችላል። በቃ ቀድሞ ግንኙነት አለው ሊሆን ይችላል፣ ከፍቅር ሊሆን ይችላል። እኔ ግን እንዴት ሆኖ ያምነን እንቀበል? አሁን ይሄን እሺ ምን ይባላል? ወይ አብርሃም፣ አንተ የምታስራግዛቸው ሴቶች እኮ በቃ በጣም በዙ። በቃ ሁልጊዜ ልጅ አለው፣ ፍቅረኛ አለው፣ ማገጠ። ኧረ ተው ተው ተው።
በደንብ free ሆነሽ እሷ ስላለሽ በደንብ ሁሉንም ነገር ንገሪው። ያልሽን ነገር እውነት ነው ውሸት ነው፣ ውጤቱ እስከሚመጣ ድረስ ያው ውጤቱን ምን ሰማ ይሆናል። ነገር ግን አሁን ደግሞ መናገር እፈልጋለሁ
እኔ እኮ አይደለም የነ ነፃነት ተጨባጭ የሆነ መረጃ አለሽ፣ ፎቶ አለ፣ የነ እንትናም የነ እንትና የፍቅር ጋር ቪዲዮ ጭምር አለ አብረው እንደነበሩ። እኔ ግን የዚች ልጅ ግን ወይኔ ግን ልጅቷ በጣም እኔ እነሱ አንደኛ ነገር ይችን ልጅ ሲያመጧት ማለት ነው ቤተሰብ በጣም በጥንቃቄ ነው። ለዛም እንዲረዳቸው ምንም
ነግረህም አሁን እውነት ሆኖ መጣ አይደለም። በቃ ታስታውሳለህ። ሲጀመር አውቀህ ምንም አብርሽ
ብቻዬን ላናግርሽ፣ ብቻዬን ላናግርሽ፣ ብቻዬን ላናግርሽ ነው
እኮ ቆይ ልቀቀኝ።
አይደለም፣ ነይ ብቻዬን ላናግርሽ ነይ።
እንደዛ አይደለም።
ስማሽ ነው
ሩታ ልታስመጪ ነው
የማይሆን ነገር
ብቻዋን ላናግራት።
ጭራሽ አንተ ምን አይነት አረ መካሪ ያጣ ልጅ ነው። አረ እባካችሁ ምከሩት እንዴ! ይቺ ልጅ ብቻዬን ላናግራት፣ እንዲሁም እኮ ሌላ ነገር ሌላ ትንኮሳ አድርጎብኛል ብላ እኮ ብትከስ እኮ ከአንዳንድ ጉም እኮ ወደ እሷ ነው የሚያደላው። እንዴ
አስተከው ሊሆን ይችላል፣ ግን ቢያንስ ልታስታውስ ይገባል አይደለም? ከዛም አልፎ መጠጡን እንኳን ዋሽተክ ነበር። አይ አልጠጣንም ብለክ ነበር።
እኮ ታዲያ ጠጥተናል?
አሁን ለምንድን ነው ዋሸት የፈለገው?
የምርሽ ነው?
ይህ ነገር አሁን ታያላችሁ፣ ያልፋል ያልፋል። በእነዚህ ልጆች የሚመጡ ታሪኮች እንዳለ ያልፋሉ። እውነቴን ነው። ግን እስኪ ዞራችሁ የምመክራችሁ ማለት ነው ገብታችሁ እስኪ ያለፈ ቪዲዮአችሁ ነው ያስቋችኋል። ይሄ ልጅ በስንቱ ተጠረጠረ፣ በስንቱ ወይኔ cheat ያላረገበት መንገድ አለ እንደ አብርሃም አብርሃም cheat ያላረጋት ሴት አለች እንዴ? ወይኔ ስንቱን ነው የሚያስረግዘው? ቆይ ይሄ ልጅ ስንቱን ነው የሚያስረግዘው?
ቢያንስ ማስታወስ
እንዴት ያስታውሳል?
እንዴ ሲጀመር እኔ ሁሉንም ነገር አውቃለሁኝ፣ ሁሉንም ነገር አውቃለሁኝ እኮ እያልኩሽ ነው።
ነገር እውነት ነው።
እኔ
ምንም ላታውቅ ትችላለህ።
በቃ የዛሬ 3 ዓመት የነበረውን ስካሩን እያስታወሱት ነው። እኔ ልንገራቸው፣ አብርሃም ሲጀመር አይጠጣም። እኔ ለምንድን ነው ይሄ ማስረዳት ያልቻልከው? እኔ እኮ እንደማትጠጣ ብዙ መረጃዎች አሉኝ። አብርሃም አትጠጣም። በቃ አንተ አሁን እኮ መጋፈጥ ያቃተ ማለት ነው ከእውነታው ጋር መሻሽ መራቅ ነው ያቃተ። ቆይ ለምንድን ነው ለማስረዳት የዚህን ያህል further ሄደህ እነሱ ላይ እንትን የምታደርገው? በቃ እውነትን የሚረዳ ሰው ወይም ደግሞ እውነትን የሚረዳ አካል ካረገ በቃ ሀላሳ በቃ እንዴ አንተ ምን ሆነህ ስግጥ ብለህ በቃ አልጠጣውም የዛለት አላስታወሽም ምናምን። ልጅቷ በቃ ልጅቷ በሮቤል ሴራ ጥንሰሳ ተዶልቶ የመጣች ልጅ ነች። እንዴት ነው በቃ ዴኒ ብለሻል አይደለ ሩታ? አሁን እኮ ከአንተ ጋር ህይወት የለኝም ከዚህ በኋላ በቃኝ ብለሻል። ጋሽዬ እንድትመጪ አድርገውሻል። ከዛ ላይ እነሱ ጋር ያለውን ነገር እንዴት ልፍታልሽ? እነሱ ደግሞ እንዲህ እንዲህ ያለው እመኝ ለምን ይሉኝ ተያዘሽ። በቃ ካልፈለግሽው ብዙ ሜዳ አንቺ ያመንሽበትን እውነት ለምን ይዘሽ ዞር አትይም? አይ አልቆረጠልኝም ካልሽ ደግሞ ከነምኑ እምነቱን ይዘሽ ማጣራት ያለብሽን ነገር ያለምንም ደራቢ ያለምንም ዘመድና ያለምንም እንትን ራስሽ መፍታት ትችይ ነበር።
ትችላላችሁ። ምናልባት
ውድ ውድ ቤተሰብ ምን ማለት እንዳለብኝ አላቅም። የእውነት በጣም በጣም ትልቅ ነገር ነበር የተከፈተብኝ። እንደነገርኳችሁ እንግዲህ ከአንድም እንግዲህ ሁለቴ ቻናሌን ban አስደርገውት ነበር። ግን በእናንተ ምክንያት በእናንተ ትብብር ምክንያት የእውነቴን ነው የምላችሁ፣ ያው ያላሰብኩትን ስጦታ ነው የሰጣችሁኝ። እኔ በስራዬ 1000ና 100,000 ወይም ደግሞ 60 50 70 ከዛም ማለፍ ሲገባን እንግዲህ ከስር ከስር እንግዲህ አንዳንድ ክፉ ሰዎች ክፉ ሀሳባቸውን እንትን እያደረጉ ቻናላችንን አደጋ ውስጥ ሲከቱት ነበረ። ግን የእውነቴን ነው አሁንም ሁለቱም ቻናል ላይ እንግዲህ ትብብር እያደረጉልኝ ያሉ ሰዎች አሉ እንግዲህ ለመመለስ። ነገር ግን ከእናንተ አልጠፋም ብዬ በምታገልበት ሰዓት ትናንት ነግሬያችሁ እናንተ ደግሞ ማለት ነው የእውነት እኔም በማክበር ስጦታ የሆነ ነገር ነው የሰጣችሁ። አላመንኩም። እኔ በአንድ ጀንበር 800 አስገብታችሁኛል። 800 subscribe ገብቻለሁ። በጣም በጣም ነው የማመሰግነው። የእውነት ቃል የለኝም። ከልብ ነው የማመሰግነው። ለሌሎቹም እንግዲህ ክፋት ለሚያስቡና እንግዲህ እንትን ላደረጉት ላዘጉት እንግዲህ ልቦና ይስጣቸው። ሌላ ምን ይባላል?
ሁልጊዜም ከእውነት ጎን ስንቆም ደግሞ ብዙ ችግሮች ያጋጥሙናል። ይሄ ደግሞ የሚጠበቅ ነውና ወሬ አላዛንዛባችሁም። ከልብ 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 አመሰግናለሁ። እውነት እዚህ ላደረሳችሁኝ በጣም ነው የማመሰግነው። Anyhow ዛሬም እንግዲህ የዚህ የዲኤንኤ ጉዳይ እንግዲህ ውዝግቡ ቀጥሏል። ምን ተፈጠረ ምንድን ነው የሚለውን ነገር እያየው እንቀጥላለን ማለት ነው።
ይኸው ታላቃችን ነች፣ ስንት ጊዜ ታላቃችን ትሆናለች አይደለ?
አመሰግናለሁ። እሺ
ስለዚህ እሷም አለች። ስለዚህ አሁንም ቢሆን ማንንም እንዳትፈሪ፣ እኔንም ፈርተሽኝ ለኔ ብለሽ እንዳትዋሺ፣ እነሱንም ፈርተሽ ምንም ነገር እንዳትዋሺ። የምንጠይቅሽን ጥያቄ በስነ ስርዓት እንድመልሽልን እንፈልጋለን።
እሺ
ምናልባት የምትጨምሪላት ነገር አለ ገኒ?
እኔም እንደዛ ነው የምለው።
እኔ አይደለም እኔ አብርሃም ይችን ልጅ አሁን ሚዲያ ላይ እያመጣ ራስን ከማፏገርና እውነትህን ተመልካች እየተረዳና እያወቀ አንተ ግን ወደኋላ እየመለስክ ነገሩን አንተ ወደኋላ በቃ ሰውን እንዲያምን ጭራሽ የምታደርግበት መንገድ ራስን ነው የሚጎዳ እንጂ አይጠቅምህም። ሁልጊዜ እውነት ከአንተ ጋር ነች ብሎ ሰው ከአንተ ጋር ከቆመ ሩታ የምትረዳበትን መንገድ ሀሳቧን እንድትቀይር ከተረባረበ እሷ ካልተረዳች daily በዚህ ውዝግብ ግን እየመጣችሁ እንትን የምታል ከሆነ ጉንጭ ማልፋት ነው በቃ። አንተንም የሚመክሩ ሰዎች ሀሳባቸውም አመለካከታቸውም አንተ ላይ ይቀየራል። ችግሩ አንተ ጋር ላይ ነው ያለው።
የምጨምረው ነገር የለም። መፍራት የለብሽም። ያለው እውነት ፍርጥርጡን ነው ማውጣት ያለብሽ።
ርጥርጥ
እሺ እናገራለሁ። የምትጠይቁኝ ጥያቄ አለ አይደለ?
አይገርምም?
ጠይቁኝ፣ እኔ እመልስላችኋለሁ
እኮ ግን ደግሞ እውነቱን ነው መናገር ያለብሽ።
እኮ እውነቱን እናገራለሁ
ገባሽ? እኔና እሷ ህይወት ላይ ነው እየገባሽ ምንም የሚያስፈራ ነገር የለም።
ምንም የሚያስፈራ ነገር አዎ ይኖራል ብዬ አላስብም።
እኔ ነኝ አይደለም ምንም ላደርግሽ የምችለው ነገር የለም።
አይ ለፋሲል
ስለዚህ እውነታውን
እነዚህ ልጆች ህይወት ላይማ ስንት ስንት ያልገባል ስንት ተአምር አየን። አቤት የእናንተ ሁለታችሁ እውነቴን ነው ማለት እንደው ነፍስ ዘርቶ ትዳር ሆኖ ይቆያል ብዬ እኔ እንጃ። እኔ በቃ እኔ ግን ማለት በብዙ ፈተና ውስጥ ሲያልፍ አንደኛ ነገር በቃ ነጥሮ ይወጣል ብዬ አስባለሁ። በቃ እና ቅልብጭ ያለ በቃ መተማመንና ጽድት ያለ ነገር ይኖረዋል ተብሎ ይታሰባል። ግን በጣም boring ነው። በቃ የምትጣሉበትን መንገድ እንደገና ሁልጊዜ issue የሚሆነው በቃ ድሮ ፍቅረኛው መጣች የድሮ እንትን እኔ ግራ እስከሚያጋባን ድረስ ብዙዎቹ ለመጣላት እንኳን ምክንያት የማይሆን ጉዳይ ነው። በቃ ከዚህ ቀደም ከዳኒ ጋር ዳኒና ሩታ ፍቅር ግንኙነት ነበረን ምናምን እያሉ ነበረ እንትን ሲሉ የነበሩት ሲመጡና ሲታዩ የነበሩት እንደሌላቸው ግን በተጨባጭ ስናረጋግጥ የዳኒንም ሴራ እንትን ስንል ሌላ ሰው ደግሞ አይ እሷ እኮ እንደዚህ ነች፣ እሷ እኮ እንደዚህ ነው፣ ግንኙነት እኮ ነበራት ምናምን፣ ግንኙነት እኮ ነበራት ምናምን፣ ራሳችሁ እኛ ንጹህ ናችሁ እያልን ራሳችሁ ግን እናንተ ለማሳመን ትመጣላችሁ። ግራ የሚገባ ነገር
ተናገሪ ነው።
እሺ እናገራለሁ።
ሲቀጥል ደግሞ እኔም ይዤሽ የመጣሁት እሷም ስላለች ጭምር ነው። Comfortable እንድትሆኝ ገባሽ? እሷ ባትኖር ኖሮ አንቺም ልትፈሪ ስለምትችይ በደንብ free ሆነሽ እሷ ስላለሽ በደንብ ሁሉንም ነገር ንገሪው። ያልሽን ነገር እውነት ነው ውሸት ነው ውጤቱ እስከሚመጣ ድረስ ያው ውጤቱን ምን ሰማ ይሆናል። ነገር ግን አሁን ደግሞ መናገር እፈልጋለሁ የምትይው ነገር በሙሉ
እኔ እሺ እኮ አይደለም የነ ነፃነት ተጨባጭ የሆነ መረጃ አለ፣ ፎቶ አለ፣ የነ እንትናም የነ እንትና የፍቅር ጋር ቪዲዮ ጭምር አለ አብረው እንደነበሩ። እኔ ግን የዚች ልጅ ግን ወይኔ ግን ልጅቷ በጣም እኔ እነሱ አንደኛ ነገር ይችን ልጅ ሲያመጧት ማለት ነው ቤተሰብ በጣም በጥንቃቄ ነው። ለዛም እንዲረዳቸው ምንም አይነት የእውነቴን እሱ የቲክቶክ እንዳላት አውቃለሁ፣ ግን ያኛው ከአብርሃም ጋር ላላት ግንኙነት issue እንዲሆን አድርገው አስተማምተው ነው በቃ። አንዳንዴ ግን ወይኔ ክፋት በዚህ ደረጃ ይሳካል? ኧረ በስመ አብ እኔ አላየሁም።
ነው። በእኛ ፊት በ audience ፊት የምትይው ነገር ማለት ትችያለሽ።
እኔ ያው ተናግሬያለሁ አይደለም? የዛን ዕለት ሁሉንም ነገር ተናግሬያለሁ።
ሁሉንም ነገር ተናግረሻል።
የዛን ዕለት እሺ፣
እስኪ በመጀመሪያ አንድ ጥያቄ ልጠይቅሽ፣ በስነ ስርዓት መልሽልኝ። ልጅ አለሽ?
አዎ አለኝ።
ከማ
ስንት አመቱ ነው?
3 አመቱ 3 አመቱ ተናግሬያለሁ።
ይህ ልጅ ደግሞ እኔ አብርሃም በጣም የምታስቀኝ ነገር ልጅ ተብሎ መጥቶ አይተሃል። እንደገና ደግሞ አሁን ደግሞ ከትናንቱም በትናንቱ ላይ ልጄ ነው እያለች ቪዲዮ ላይ ልጅ አለሽ ብሎ እንደ አዲስ ይጠይቃታል። እኔና አንቺ ከልጁ በፊት እኔና አንቺ ከዚህ በፊት እንደው ግንኙነት በስነ ስርዓት እንደው ቁጭ ብለን የተጨዋወትንበት ወይ ደግሞ ቁጭ ብለን እንትን ያለበት ህይወት አለ ብሎ አንድ መጠየቅ አንድ ነው። ስለ ንጽህና ደግሞ አንተ ከዚህ ጋር ግንኙነት እንደሌለ እየተሰራባችሁ ያለው ነገር ከባድ ድራማ እንደሆነ እኮ አጋልጧል እንትኑ audience ኡ። አሁን መልሰህ መጣ አንተ ልጅ አለኝ ስትል ወይኔ
3 አመቱ ነው።
እርግጠኛ ነሽ ያንቺ ልጅ ነው?
አዎ የኔ ልጅ ነው።
በስንት አመትሽ ነው የወለድሽው?
አብርሽ አሁን ወደዚህ ወደዛ ምናምን ማለት አያስፈልግም አይደለም? በቃ እኔ ተናገርኩኝ
አያስፈልግም ግን
እኮ በስንት አመትሽ ነው የወለድሽው? አይደለም አንድ ጥያቄ ልጠይቅሽ፣ የምሬን ነው።
እሺ
እውነት በስንት አመትሽ ነው የወለድሽው?
እንትን እያረከኝ ነው ያለው። በቃ ልጅ አለኝ አለኝ አልኩህ አይደለ? አለኝ።
ምን ሊያደርግ እንደሆነ ታውቃላችሁ? እያንዳንዷ ህይወቷን ሊያሰላት ነው እንግዲህ። ዮ ዮ ዮ ዮ ዮ ይሄንማ ማየት አለብን በደንብ።
አንተ ማመን ለምን ማመን እንዳልፈለግክ አላውቅም።
እስከ ዛሬ እሺ ስትቀመጪ ቤተሰብም የልጁን አባት አምጪ እንዴት አላሉሽም? እስካሁን ስትቀመጪ
ግን yes አዎ ቤተሰብ እኮ ይጠይቃል።
አሁን
መቼም ደህና ቤተሰብ ካለሽ ይጠይቃል። እንደዚህ እያረጋችሁ ከዛም ከዚህም እያጋጫችሁ እውነቷንም አወጣጧት።
እንደዚህ እንደዚህ ምናምን ብዬ ረዥም ታሪክ ስለሆነ ይህንን ነገር ለእናንተ መናገር አይጠበቅብኝም።
ይቺ ውሸታ ወይኔ
አይ መጠበቅማ አለበት። እንዴት ዋናው እኮ ይሄ ነው።
እሺ እኔ መናገር ካልፈለኩኝ አልናገርም አይደለ?
እሱ ችግር የለውም ሊሆን ይችላል።
አልናገርም።
ግን መሆን የሌለበት ነገር
እኮ። እሺ አንድ ጥያቄ ልጠይቅሽ።
ንገሪ፣ መልሺ መልሺ
እሺ የምሬን ነው መቅዲ፣ እዚህ ጋር የሰውን ህይወት ነው እየበጠበጥሽ ያለሽው ማለት ነው።
መልሺ።
ልናሳዝንሽ ይገባል።
ወይኔ ያልተዘጋጀችበት ነገር ነበረ።
ገባሽ?
ውሸት እንደዚህ ሲወጣ በስንት ዓመትሽ ነው እንዲህ እንዲህ ዓመት ልደት ሰርተፍኬቱን አንጪ። ከዛ በኋላ እውነት እኔና አንቺ ከተዋወቅን በዛ ዓመተ ምህረት የነበረውን የትምህርት ወይኔ አብርሽ ጀግና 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 አንቺ ጋር ተመችቶኛል።
በሚዋደዱ መሀል፣ በሚፋቀሩ ሰዎች መሀል ነው እየገባሽ ያለሽ። ስለዚህ ትክክለኛ ያልሆነን መረጃ አትናገሪ። በቃ ትክክል ካልሆንሽ ይቅርብሽ። ምናልባት እነሱ የሆነ የትኛውም ነገር እኔ risk ኡን ልውሰድልሽና እኔ ከጎንሽ እሆናለሁ በየትኛውም ነገር ማለት ነው።
ብሩን ክፈላት፣ ብሩን ክፈላት።
ምናልባት ደግሞ እሺ ልመንሽ በቃ ልጅ
እነሱ ብር ከፍለዋት ነው ያመጧት። ከቡታጅራ እኔ በፊት ላይፏ ሊሆን ይችላል እንጂ አሁን ያገኟት እዚሁ አዲስ አበባ ውስጥ እንደሆነ መረጃው አለኝ። ግን ቆይ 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 ቆይ
አለሽ እሺ፣ ግን ከሌላ ሰው ወልደሽ ደግሞ ይህንን ልጅ የምታሳድጊበት ነገር አጥተሽ ከሆነ እኔ ብቻ አይደለሁም ብዙ ሰዎች ሊያግዙሽ ፈቃደኛ ናቸው
አይደለም አብርሽ፣ ከሌላ ሰው አይደለም። በቃ እንደነገርኩህ ለምን ማመን እንዳልፈለግ አሁንም ቢሆን ሊገባኝ አልቻለም። እርጉዝ ነኝ ብዬ እንደ ቀልድ አድርጌ ነግሬሃለሁ ብዬሃለሁ። ያንን ነገር እሺ ረስተከው ሊሆን ይችላል፣ ግን ቢያንስ ልታስታውስ ይገባል አይደለም? ከዛም አልፎ መጠጡን እንኳን ዋሽተክ ነበር። አይ አልጠጣንም ብለክ ነበር የዛን ሰዓት።
እኮ። ታዲያ ጠጥተና የምርሽ ነው?
አሁን ለምንድን ነው መዋሸት የፈለግ?
ይህ ነገር አሁን ታያላችሁ፣ ያልፋል ያልፋል። በእነዚህ ልጆች የሚመጡ ታሪኮች እንዳለ ያልፋሉ። እውነቴን ነው። ግን እስኪ ዞራችሁ የምመክራችሁ ማለት ነው ገብታችሁ እስኪ ያለፈ ቪዲዮአችሁ ነው ያስቋችኋል። ይሄ ልጅ በስንቱ ተጠረጠረ፣ በስንቱ ወይኔ cheat ያላረገበት መንገድ አለ እንደ አብርሃም አብርሃም cheat ያላረጋት ሴት አለች እንዴ? ወይኔ ስንቱን ነው የሚያስረግዘው? ቆይ ይሄ ልጅ ስንቱን ነው የሚያስረግዘው? ዮ ዮ ዮ
እኔ ጠጥቻለሁ። አይተሽኛል? አይተሽኛል ወይ? ይሄንን ተናገሪ።
አይቼሃለሁ። አዎ
እኔ ስጠጣ አይተሽኛል እንዴ? መቅዲ ምን ሆነሻል እንዴ?
በደንብ አስተውይ እኮ በደንብ አስተውይ።
እኔ ራሴን አላውቅም እንዴ? ይሄን ያህል በደንብ አስታውሳለሁ እኮ ሁሉንም ነገር አስታውሳለሁኝ።
እኮ እሺ፣ ካስታወስክ ለምን
እንዴ እኔ በጊዜ ሁላ ወደ ቤት እንደገባሁ አስታውሳለሁኝ። እናንተ እዛ ፕሮግራም ላይ ኖራችሁ፣ እኔ ግን በጊዜ ወደ ቤት መግባቴን ራሱ አስታውሳለሁኝ።
ምንም አታስታውስም? አብርሽ የረሳኸው ነገር ካለ እረስቻለሁ በል በቃ። ሁለት ነገር ነው እየዋሸኸኝ ያለኸው።
እኔ ምንም የረሳሁት ነገር የለም
እንዴት ይረሳል አንቺ? ወይኔ ግን በስመ አብ። አንዳንድ ውሸት ግን ማለት ነው እያደረ እየጠነከረ እየደደረ ሲሄድ ማለት ነው እውነት ይሆናል። እውነት እንዴ አንቺ አይደብርሽም? እንደ የሰው ልጅ እንደዚህ ገግመሽ የኔ ነው ብለሽ አሁን ዲኤንኤ ድረስ የምትደርሺው በቃ እሺ ዲኤንኤ ሲደርስ አይ በቃ በስህተት ነው ምናምን ብለሽ እኔ ምንም ቃል የለኝም እውነት ለመናገር ወይኔ ተቃጠልን
አንደኛ እርጉዝ እንደሆንኩኝ ነገርኩህ አልኩኝ፣ አልነገርሽኝም ጭራሽ ነው ያልኩህ አይደለም? እንደ ቀልድ አድርጌ እኮ ቢሆንም ቢያንስ ሊያስታውስ ይገባል
አይ እሱ እኮ እንደ ቀልድ ነው ያወራሁት ያልሽው። ቀልድ ደግሞ ቀልድ ነው። ይሄ ደግሞ ቁም ነገር ነው። ልጅ ቀልድ አይደለም። ገብቶሻል?
ይኸውልሽ ምን አለ መሰለሽ
ልጅ ቀልድ አይደለም። አንቺ ያወራሽ እኮ እንደ ቀልድ ነው እየተናገርሽ ያለሽ።
እኮ ቢሆንም ነው የምልሽ እኮ ቀልድ አይደለም እኮ
እርግዝና ቀልድ ነው አይደለም። እኛ ወልደን አይተነዋል። ገብቶሻል? እንደዚህ አይደለም ማድረግ ያለብሽ።
እኔም እኮ እንደ ቀልድ ነገርኩት አይደል?
እንደ ቀልድ እኮ ነው ያልሽው አንቺ።
እንደ ቀልድም ቢሆን at least ማስታወስ ነበረበት የሚለው
ማስታወስ ነበረበት፣ ቢያንስ ማስታወስ
እንዴት
ነገር እኔ
ነበረበት።
ያስታውሳል?
እንዴ።
ቀልድ እኮ ነው በቃ።
ሲጀመር እኔ ሁሉንም ነገር አውቃለሁኝ፣ ሁሉንም ነገር አውቃለሁኝ እኮ እያልኩሽ ነው።
አሁን ያ ነገር እውነት ነው። ታዲያ
እኔ
ምንም ላታውቅ ትችላለህ።
እንዴ በቃ
በቃ
እንዴ አንቺ
የዛሬ 3 ዓመት የነበረውን ስካሩን እያስታወሱት ነው። እኔ ልንገራቸው አብርሃም ሲጀመር አይጠጣም። እኔ ለምንድን ነው ይሄ ማስረዳት ያልቻልከው? እኔ እኮ እንደማትጠጣ ብዙ መረጃዎች አሉኝ። አብርሃም አትጠጣም። በቃ አንተ አሁን እኮ መጋፈጥ ያቃተ ማለት ነው ከእውነታው ጋር መሻሽ መራቅ ነው ያቃተ። ቆይ ለምንድን ነው ለማስረዳት የዚህን ያህል Further ሄደህ እነሱ ላይ እንትን የምታደርገው? በቃ እውነትን የሚረዳ ሰው ወይም ደግሞ እውነትን የሚረዳ አካል ካረገ በቃ ሀላሳ በቃ እንዴ አንተ ምን ሆነህ ምስግጥ ብለህ በቃ አልጠጣሁም የዛለት አላስታወሽም ምናምን ልጅቷ በቃ ልጅቷ በሮቤል ሴራ ጥንሰሳ ተዶልቶ የመጣች ልጅ ነች እንዴ። ሮቤል ዛሬ ኧረ በስመ አብ! ኧረ እኔ በጣም በዚህ ደረጃ እውነቴን ነው የምልህ። ማለት እኔ ሩታ ላይ ስንወርድ ነበረ። አሁን አንተ ነህ በጣም በቃ የምታሳፍረው። የእውነቴን ነው የምልህ። ከማን ጋር ቆመህ እንደምትሟገት ራሱ ግልጽ አይደለም። በቃ እስኪ ራስን ዞር ብለህ ተመልከት።
እንዴ ጤነኛ አይደለሽም?
አብርሽ ጤነኛ መጥቼ እያወራሁህ ያለሁት አይደል እንዴ?
አይደለሽም ወይ? እኮ የምትፈልጊው ምንድን ነው? እሺ ከኛ የምትፈልጊው ነገር ካለ ንገሪኝ።
ህይወታችሁን ልበጠብጥ ምናምን አይደለም የመጣሁት።
ከዚህ በላይ ምን ትበጠብጫለሽ?
አይደለም ተረጋግተህ አውራት።
አንተ ተረጋግተህ እንደዚህ አይደለም
ጭራሽ
እኮ። ከዚህ በላይ ምን ልበጠብጭ ትችያለሽ? እኔ በሰላማዊ መንገድ ነው እኔ መቅደስ እያወራሁሽ ያለሁት። አሁንም በጸባይ ነው እያወራሁሽ ያለሁት። አሁንም ቢሆን የትኛውም ነገር እኔ ከጎንሽ ነኝ ለማገዝ። ምናልባት ከሌላ ሰው ወልደሽ ከሆነ ንገሪኝ ነው እያልኩሽ ያለሁት።
እኔ ከአንተ ምንም የምፈልገው ነገር የለም።
እሺ ታዲያ ለምን መጣሽ ወደ ህይወቴ?
እኔ ተገድጄ ነው የመጣሁት። ሩታ ነግሬሻለሁ አይደል?
ማን ያስገድድሻል?
ያዙልኝ። ተገድጄ ሳይሆን ተከፍሎኝን ደግሞ ብታረጊያት አሪፍ ነው። በዚህ ተገድጄ ማለት እንግዲህ እነዚህ ሰዎች የውሸት የልጅ እናት አርገዋት አስገድደዋት ነው የመጡት። እንዲህ እንዲህ አርገው ነው ብሎ ነገን መንቃቱ አይቀርም። አምልጧት ነው ያወራችው። ዮ
ማን አስገድዶሽ ነው የመጣሽው?
እሺ አይደለም፣ ከቪዲዮ ውጪ ደግሞ ማውራት የምትፈልጊው ነገር አለ? ምናልባት
ምንም ወረው ነገር ከዚህ የዘለለ
ከዚህ የተለየ
እሺ፣ ከየት ነው ያገኘሽው? ሮቤል የሚባለውን ከየት ነው ያገኘሽው?
እሱን ራሱን ጠይቀው። እኔ በቃ ማለት ስለሌላ ጥያቄ ምናምን አትጠይቁኝ። ምንም የምመልስላችሁ ነገር ስለሌለ
እንዴት ነው
አየህ፣ የሮቤልና የዚች የመቅደስ ግንኙነት ጥብቅ የሆነ ሚስጥር አለው ስላችሁ አላያችሁም እንዴ? እንዴት እንደከፈላት ወይኔ ወይኔ ወይኔ! በጣም ጠንቃቃ ልጅ ነው ከምነግራችሁ በላይ። ሮቤል ክፋቱን በቴክኒክ ነው የሚያደርገው። ሮቤል ክፋቱ እንደ እስከ ዛሬ ዳኒና ሜሪን እንደምንደርስባቸው ምናምን አይደለም። አናገኘውም፣ ጭራሽ አይታወቅም እንዴ። በጣም በጣም በቃ እያንዳንዱ እርምጃውን በጥንቃቄ ነው የሚያደርገው። በቃ እንዴት further ሄዶ ይችል ልጅ ያልነበረ ታሪኳን እንዴት አድርጎ ልጁን ከዛም እንዴት አድርጎ ድራማውን እንትን እንዳደረገው የእውነቴን ልጁ ራሱ የህፃን ልጅ የተደረሰበት ማለት ነው። ከተመልካቾች ልጁን የሚያውቀው ሰው ነው። ወዲያው እኮ ደንግጧል። ቤተሰቡም እናቱ ምናምን ድራሻቸው ጠፍቷል እኮ የሉ። ወይም ደግሞ ሰው እንደዚህ ሲያር አንቺ ለልጅ ገንዘብ በለሽ ምናምን ሲባሉ ጭራሻውን አይታዩም ራሱ ሰፈር አካባቢ ብለውኛል ማለት ነው። ልጅቷን በጣም በተደጋጋሚ ለማግኘት ሞክሬ ነበር። ዮ ዮ
እሺ፣ ሰውን በህይወት በጥበጠሽው እንዴ?
እኔ የእናንተን ህይወት መበጥበጥ አልፈልግም። አሁንም ቢሆን አብርሽ
እንዴ በጠበጥሽ እኮ ከዚህ በላይ ምን ትበጠብጫለሽ እንዴ? እኔ ማላውቀውን ልጅ ማን በግድ አለ እንዴ?
ከመጣው
በግድ መን አለ እንዴ? ያምሻል።
ቢያንስ የነገርኩህን ይሰራል።
ጭንቅላትሽ ይሰራል
ቢሰራ እኮ ነው እዚህ ድረስ የመጣሁት።
ነው ጭንቅላትሽማ ቢሰራ እንደዚህ አትሆኝም።
በጣም ስሜታዊ ይሆናል። እኔ እኮ አንተ ነህ በቃ እንዴት እንደዚህ አይነት ሸንጎ ላይ እንዲህ እንዴ! እቺ ልጅ እኮ ስራዋን እየሰራች ነው። ይቺ ልጅ እኮ የተሰጣትን ተልእኮ እየፈጸመች ነው። እንዴ ምንድን ነው አሁን አልገባኝም። የሩታ እዚህ ጋር ለዘብተኝነት ምንም አይነት ሂሳቡን ልረዱ አልቻልኩም። ምንድን ነው ሩታ እንደዚህ ልዝብ ብላ ቁጭ ያለችው?
እንደዚህ አይደለም። እንደዚህ አይነት ሁኔታማ ጭራሽ ትግባቡ ነው አትችሉም።
እሺ
ሩታ እያየሻት እኮ ነው።
በቃ አንተ በቃ ዲኤንኤ ምናምን ካሉ በስኪ ዲኤንኤውን የዲኤንኤውን ድራማ ለምን አናይም? ሄዶ እዛ የአንተና ማን ነበር ሰው ያሮቤል ይቀበላል። ከዛ በኋላ ያቺ ያዘጋጃትን ወረቀት አውቆ ዲኤንኤ ጭራሽ ከየት እንደሚቀበል እኔ እየጠየቅኩ ነው። ከየት ቦታ ሄደ እንደምትቀበል ማለት ነው።
መመለስ እንኳን በስነ ስርዓት እየመለሰችልን እኮ አይደለም።
የራሷን private ማ ማውጣት የማትፈልገው ነገር ሊኖር ይችላል።
እንዴ ሩታ ማለት አታግዣት እንጂ በእንደዚህ አይነት መንገድ እንዴት ነው
ማገዝ አይደለም። እኔ እያገዝኩ
የእሷን ጭራሽ private ቷ የተቀበለችው ቀብድ ነው። ይህን ስራ ስታጠናቅቅ የሚከፈላት ገንዘብ ነው። Private ቷማ በብዙ ደረጃ የተዘጋጀችበት ነገር እንዳይከሽፍ ምንም አይነት ሚስጥር አለማውጣቷ ነው።
አይደለም። ነገር ግን እሷ በምን አይነት ሁኔታ ውስጥ እንዳለፈች እሷ ታውቃለች። ስለዚህ እዚች ጋር ደግሞ ማውራት ማትፈልገው ነገር ሊኖር ይችላል።
አይ ማትፈልገው ነገር ካለ እኮ ከቪዲዮ ውጪ ታውራ ነው ያልኩሽ እኮ።
እኔ ማለት
ካሜራ ይቋረጥልሽ ነው ታወሪያለሽ።
ካሜራ ይቋረጥ።
ለምንድን ነው የሚቋረጠው?
ታዲያ እኮ የሚጠይቁሽን ጥያቄ የምትፈልጊውን ትመልሻለሽ። ካልሆነ ደግሞ ከዛ ውጭ ያለውን ደግሞ ከካሜራው
ምን አላትና ምንድን ነው በቃ ዲኤንኤ ብለሻል አይደለ ሩታ? አሁን እኮ ከአንተ ጋር ህይወት የለኝም ከዚህ በኋላ በቃኝ ብለሻል። ጋሽዬ እንድትመጪ አድርገውሻል። ከዛ ላይ እነሱ ጋር ያለውን ነገር እንዴት ልፍታልሽ? እነሱ ደግሞ እንዲህ እንዲህ ያለው እመኝ ለምን ይሉኝ ተያዘሽ። በቃ ካልፈለግሽው ብዙ ሜዳ አንቺ ያመንሽበትን እውነት ለምን ይዘሽ ዞር አትይም? አይ አልቆረጠልኝም ካልሽ ደግሞ ከነምኑ እምነቱን ይዘሽ ማጣራት ያለብሽን ነገር ያለምንም ደራቢ ያለምንም ዘመድና ያለምንም እንትን ራስሽ መፍታት ትችይ ነበር።
ትችላላችሁ። ምናልባት
ነግርህም አሁን እውነት ሆኖ መጣ አይደለም? በቃ ታስታውሳለህ። ሲጀመር አውቀህ
ብቻዬን ላናግርሽ፣ ብቻዬን ላናግርሽ፣ ብቻዬን ላናግርሽ ነው
አብርሽ እኮ
አይደለም፣ ነይ ብቻዬን ላናግርሽ ነይ።
እንደዛ አይደለም።
ስማሽ ነው
ሩታ ልታስመጪ ነው
ብቻዋን ላናግራት።
ብቻ ጭራሽ አንተ ምን አይነት አረ መካሪ ያጣ ልጅ ነው። አረ እባካችሁ ምከሩት እንዴ! እቺ ልጅ ብቻዬን ላናግራት፣ እንዲሁም እኮ ሌላ ነገር ሌላ ትንኮሳ አድርጎብኛል ብላ እኮ ብትከስ እኮ ከአንዳንድ ጉም እኮ ወደ እሷ ነው የሚያደላው። እንዴ አረ ስሜታዊነት እባክህ። ለምንድን ነው የአንተን እውነት የሚረዳ ተመልካች እናንተን ካለ ምንድን ነው እንደዚህ ስቃይን የምታየው? ብቻዬን ላናግራት ብሎ እኮ ዳኒ ሮስት ግን ሚስትን ሰብስብ ዳኒ ሮስት
አብርሽ ተረጋጋ።
አይደለም ምንም ብቻዋን ስማኝ፣ ከዚህ
ተረጋጋ። እንደዛ አይደለም። በቃ ልታወራ ካልፈለገች እኮ በቃ ተዋት፣ ተዋት በቃ።
እንዴ እየቀለደች እኮ ነው አሁንም ያለችው። እኛ ህይወት ላይ እየቀለደች ነው ያለችው።
ከዚህ የተለየ የምጠይቀው ጥያቄ አለ? ብቻዋን የምትወስዳት
ምንም እኮ የተለየ የለም አለች እኮ በቃ ተዋት።
እኮ በቃ ላውራት ችግር የለውም። እኔ ላውራት ብቻ
ምንም ነገር አልፈልግም ከነሱ ጋር ሆነ
ማውራት የምትፈልገውን ያው ፊት ለፊታችን አውራት። ችግር አለ ከሌላ ይኸው ማውራት እኮ ነው። ፊት ለፊታችን አይደል ያለችው?
ምንድን ነው መልስ? ምንም ካልመለሰችለት ታውቃለህ፣ ጠጥተህ ነበር ምናምን ካለች እኮ ይሄ እኮ መልስ አይሆንም እኮ ሲጀመር ግራ የሚያጋባ ነገር እኮ።
ሩታ
ውጪ ምንም አይነት ነገር ከሌለ ወይም ደግሞ ሌላ የምትጨምሪው ነገር ካለ ተናገሪ።
እኔ ምንም የምጨምረው የምቀንሰው ምኑን ነው ማመን ያለብኝ?
አስረግዞኛል፣ አስረግዞኛል። እኔ እኮ ከነፃነት ቢሆን እኔ እጃችንን ሰጥተን እጃችን ሊሆን ይችላል። በቃ ቀድሞ ግንኙነት አለው ሊሆን ይችላል፣ ከፍቅር ሊሆን ይችላል። እኔ ግን እንዴት ሆኖ አምነን እንቀበል? አሁን ይሄን እሺ ምን ይባላል? ወይ አብርሃም፣ አንተ የምታዝራግዛቸው ሴቶች እኮ በቃ በጣም በዙ። በቃ ሁልጊዜ ልጅ አለው ፍቅረኛ አለው ማገጠ። ኧረ ተው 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 ተው፣ ትዳራችሁ ላይ አትዘባበቱ። ኧረ ተው ሰዎች እንዲቀልዱበት ትዳራችሁ ላይ አታርጉ። ኧረ ተው፣ አክብሩት። እናንተ ስታከብሩት ነው። አብርሃም ከማንም ሰው ጋር ስለ ትዳር ለምን ትወያያለህ? ለምን አይቀርብህም? እንዲህ ለምን አትተወውም? አንተ መልስ ማግኘት ያለብህ ወይ ከአባትህ ወይ ከሩታ እናት ወይንም ደግሞ ማለት ነው በጣም ቅርብ ከምትላቸው መልካም ጓደኞች። በቃ ምንድነው እንደዚህ further እየሄድክ እንደዚህ በጣም አፈር የምትበለው? ኧረ ተው እባክህ እንደው ተጋጋጥ።
ህጻናት በእግዚአብሔር አንቺ ያምሻል እንዴ?
No እንደዛ
ገንዘብ ነው።
ምን አይነት ሰው ነሽ ግን በእግዚአብሔር? አይ በእኔና በእሷ መለያየት የምታተርፊው ነገር አለ?
እኔ ሁለታችሁ እንድትለያዩ
የምታገኘው ነገር አለ?
ገንዘብ ታተርፋለች። አብርሃም ገንዘብ ሮቤል ያዘጋጀላት። ሮቤል ከዚህ ጥቅም የሚያገኘው ማለት ነው በክፋቱ እነሱን በማጨቃጨቅ ሁልጊዜ ትኩረትን ማግኘትን ሮቤል እንዲባል እንዲህ ቪዲዮ እንድንሰራለት በቃ ዋናው target ኡ ስለ እናንተ አንድ ላይ ሆናችሁ አልሆናችሁ ልጁ እኮ ጉዳይ
አልፈልግም። አሁንም ቢሆን
ምን አይነት ሆና በእግዚአብሔር
እንዴ ምን እያደረግክ ነው አንተ? ምን እየሰራህ ነው?
ኧረ በስመ አብ እንዴ አይን ያወጣ ውሸት ግን
በቃ አንተ ተመረጋጋት ነው ያለብህ እንዴ። ተረጋጋ በቃ። አሁን ሴት ልጅ ላይ
እውነትህን አንተ ተመልካች ካወቀ እውነትህን ከኛ ከተረዳን በቂ ነው። ሌላ ምን ትፈልጋለህ? በቃ እውነትህን ተመልካቹ ጋር ካለና ከተመላሽ ካመነ ምን ትፈልጋለህ? በቃ ሁል ጊዜ ለምንድን ነው አንተ አምባጓሮና ድብድብ ውስጥ የምትገባው? ወይኔ አብርሃም፣ ወይኔ ወይኔ ወይኔ! ኧረ ተው ተው ተው፣ ተመከር አንተ ልጅ ተው። በየትኛውም ሂሳብ እናንተን አንተ ተመልካቹ እውነትህን ካወቀ ሩታ ጊዜ ያስፈልጋታል። ጊዜ ወስዳ እውነቱን ትድረስበት። በቃ ወይኔ በሉ ብቻ ደህና ደሩ፣ ደህና ደሩ። ዛሬ አብርሃም በጣም በቃ በጣም ያናድዳል።